ሰላም ሰላም፣ እንዴት ናችሁ? አሁን ስለ ኮሮና ንጽህና፣ የግል ንጽህና አጠባበቅ፣ ራሳችንን ከግል ንጽህና እንዴት እንጠብቃለን ወይም ኮሮና እንዳይዘን ውጭም ስንሄድም ሆነ ከውጭ ቆይተን ስንመለስ እጃችንን እንዴት አድርገን መታጠብ እንዳለብን ለማሳየት እሞክራለሁ ማለት ነው። ስለዚህ ተከታተሉ። ኮሮና በሀገራችንም ሆነ በሌሎች አካባቢዎች የምንኖር ምናልባት አንዳንድ ጊዜ ቦታ ሳንሰጠው በእጃችን ነክተን ብረቶችን፣ ሌሎችን እቃዎች ነክተን ሳንታጠብ ለምግብም ሆነ ለሌላ ዝግጅት ማድረግ የለብንም። ከውጭ ከመኪና ላይ ወርደንም ስንመለስ እጃችንን መታጠብ አለብን ማለት ነው። ስለዚህ እጃችንን እንዴት እንደምንታጠብ አሁን እኔን ተከታተሉ፣ እኔን ተከታተሉ። እናደርግና በቀላሉ እሱን ሊገል የሚችል እንጠቀማለን ማለት ነው። በደንብ አድርገን ጣታችን ውስጥ መሀልና መሀል ያለውን መንካት አለብን። ምክንያቱም እዛ ውስጥ ተደብቆ ምናልባት ብረት ላይ ለረጅም ጊዜ ይቆያል። መኪኖች ላይ፣ መኪናዎች በር ላይ የምንከፍታቸው ለምሳሌ በሮች፣ ለምሳሌ በእንትን ከሆነ፣ በሊፍት ከሆነ እዛ ላይ ስንረገጥ ወይም እጃችን ስንነካ ምናልባት ሌላ ሰው የነካው የያዘው ሰው ሊኖር ሊተላለፍብን ስለሚችል በደንብ አድርገን ይችንም እንደዚች እናደርጋለን። ይችንም እንደዚች አድርገን በደንብ እሽት ማድረግ አለብን። ለብ ለብ ሳይሆን በደንብ አድርገን ከታጠብን አይቀር በደንብ ለበሽታው ቦታ ሰጥተን ራሳችንን ከበሽታው መከላከል መቻል አለብን ማለት ነው። የሞቀ ቢሆን የተሻለ ነው። አሁን ይሄ ሞቅ ያለ ነው። እዚህ አድርገን መጠቀም እንችላለን ማለት ነው። እንግዲህ በጣም ቀዝቃዛ ላይ የመቆየት እድሉ አናሳ ነው። ሞቅ ያለ ከሆነ፣ ሞቅ ያለ ቦታ ለምሳሌ ከ26 ከ27 ባለ ዲግሪ ሴንቲግሬድ በላይ መቆየት አይችልም ይላል እንግዲህ በሽታው። ነገር ግን በሞቀ ውሃ ስትታጠቡት ይሄ የተጠቀምነው ኬሚካል ራሱ ገለዋል ማለት ነው። የ insect ማጥፊያ ስለሆነ ቫይረሱን የማጥፋት ኃይል አለው ማለት ነው። አድርገን ተጣጥበን አረግና ስንጨርስ ማዳረቅ አለብን። ማዳረቅ አለብን። ምክንያቱም ሳናዳርቅ ምናልባት እንትን ካል ለእኛው መልሶ ሊተላለፍ ይችላል ማለት። ስለዚህ እንደዛ አድርገን አዳርቀን በሽታውን ለመከላከል ዝግጁነት ያስፈልጋል። Careless አንሁን። Careless የሆነ ሰው ከበሽታው ነፃ ላይሆን ስለሚችል በዚህ አይነት መልክ በሽታውን ነፃ መሆን እንችላለን። ምናልባት በዚህ ብቻ በቂ አይደለም። ይህን ንጽህና ስለመጠበቃችን ብቻ በሽታውን ተከላከል ማለት አይደለም። ምናልባት ይሄ ቀላሉ ወይም በጣም ኢምንት የሆነው እንጂ ይህንን በማድረግ ሳይሆን ምናልባት ሌሎች ብዙ ነገሮች አሉ። ከብዙ ነገሮች መጠበቅ አለብን እንጂ ይሄ ብቻ አስተማማኝ አይደለም። ምናልባት ከቆየንባቸው፣ ከነካንባቸው፣ ሱፐርማርኬት ሄደን እቃዎች ስናነሳ፣ መኪኖች ላይ ስንሳፈር፣ ሌሎችንም እቃዎች ስንነካ ቆይተን በአጋጣሚዎች የሰዎችንም ገላ በእጃችን ነክተን ከሆነ ወዲያው መታጠብ አለብን የሚለውን ለማሳየት እንጂ ይሄ ሙሉ በሙሉ ምናልባት ከበሽታው ነፃ ያደርገናል ማለት አይደለም። እንደ አማራጭ ነው። እንደ አማራጭ ይህንን ብንጠቀም የተሻለ ነው የሚል ነው። ስለዚህ ቻው፣ በሌላ ጊዜ እስከምንገናኝ ደህና ሁኑ።